ሌላ ምን ልላችሁ ነበረ? ጀዋር የምር ወላ አላውቅም፣ ላላ ብዬ ወዳለሁ። አንደኛ አስተሳሰብ ያው አርፍጄ ነው መሰለኝ የነቃሁት ባይገባኝም፣ በፊት ትንሽ እሱን የመስማትም እንትን ማለትም የሆነ ፍላጎቱ አልነበረኝም። ለምን ደግሞ ይሄ የሚፈጠረው ማህበረሰቡ የሆነ social media ምን ያህል ተጽዕኖ እንዳለው ነው ሰው ላይ። ተጽፎ የምናየው post ሌላ ነው፣ እሱ ጋር ያለው ግን reality ው ሌላ ነው። እኛ የምናየው ያለው እዚህ ጋር የተለጠፈልንን ነው። እና አንድ ነገር ብዙ ጊዜ እኛ ሰዎች ደግሞ ትንሽ ምንድነው እኛ ሴቶች የምንሰማውን ነገር ለማመን ቅርብ ነን፣ እንደ ሴት ሆኜ ሳውራ ማለት ነው። እና ለምንሰማው ነገር ቅርብ ስለሆንን ምናልባት የምንሰማቸው ነገሮች ትንሽ ያልሆኑ አስተሳሰቦችን አስርጸውብን ነበረ። አልሐምዱሊላህ እኔ ያ ስለተገፈፈልኝ በጣም ደስ ብሎኛል። ላላህ ብዬ እወድሃለሁ። የአኼራ ወንድሜ አላህ ግን በጀነተል ፊርዶስ ያስደስት። ለኢትዮጵያውያን ሕዝብ ትልቅ ባለውለታ ነህ፣ ፈርቀዳጅ ነህ። የኦሮሞን ሕዝብ ማለት የቄሮን ትግል ከፊት ሆነ ስትመራው የነበርክ ሰው፣ ታላቅ ሰው ነህ። ለዚህ ውጤትም እንዲበቃ፣ ትልቅ ለውጥ እንዲመጣ ትልቁን አስተዋጽኦ ያበረከትከው አንተ ነህ። ሲቀጥል ደግሞ ለሲዳማ ህዝቦች ይሄ ነው የማይባል ውለታ ውለህ ነፃነታቸውን እንዲያገኙ እንትን ሆነሃል ማለት አልችልም። ያው ግን ሰበብ ሆነሃል፣ ድምፅ ሆነ ሰበብ ሆናቸዋል። ሲቀጥል ደግሞ ለወላይታም ለሀዲያም በአጠቃላይ overall ኬዳ የኩሽ የሚባለውን እንትን ብላለ። እኛ ምን ነው እኛ ረሳን? እኛ ወደ ሴሜቲኩም ትንሽ ና ገባ በል፣ አውቃለሁ አንተ የህዝብ ልጅ ነህ እና ለስልጤውም ህዝብ አቤት እንድትልልን እንፈልጋለን። አንተ ትልቅ ተጽዕኖ ፈጣሪ ሰው ነህ ማሻላ፣ እና ድጋፍህን እንፈልጋለን። ከአላህ በታች ሰው ከሰው ጋር ሲደጋገፍ ነው እና ከአላህ በታች እንግዲህ በእኛም ጥረት ሆኖ ያንተንም ድጋፍ እንፈልጋለን። አንተ ለእኛ ብቻ ሳይሆን፣ ለስልጤው ማህበረሰብ ሳይሆን በአጠቃላይ ለኢትዮጵያ ህዝብ ትልቅ role model ነህ እና ትንሽ መንገድም የሚያስይዘን ሰው ያስፈልገናል። ምንም ነገር እኮ የሆነ እንትኑ ካለው ነው፣ ምንድነው፣ ልምድ ካለው ሰው ነው ምንም ነገር እንትን የሚባለው እና ልምድህን share ብታደርገኝ ደስ ይለኛል። Hard የሚባለው ደግሞ ከዚህ በፊት የቄሮ ህዝብ ሲከተለው የነበረው መርህ፣ የሲዳማ ህዝብ ሲከተለው የነበረው መርህ